ቅዳሜ ከሰዓት የምግብ ሰዓት ላይ ነው የምንገኘው።
ዛሬ እንግዲህ የፊታችን ሰኞ ላይ የሚከበረውን የኢድ አል አድሃ በዓልን ምክንያት በማድረግ ወደ ግብጽ ነው ያመራነው። የ seafood ነው ያዘጋጀነው።
ቀረጻው ትንሽ ቆየት ስላለ ልብሳችን ቀየር ብሏል። ስለዚህ ሁላችሁም እንድትከታተሉ እንጋብዛችኋለን። በዚሁ አጋጣሚ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት እንወዳለን።
ከወዲሁ ቀደም ብለን መልካም አረፋ በዓል ይሁንላችሁ። ፕሮግራሙን ተጋበዙልን። ቅዳሜን ከሰዓታችን ላይ ኩሽናችን ውስጥ የተለያዩ ሀገራት ምግቦችን፣ አሰራሮችን እያመጣን እኛም እዚህ እንሞክራለን። ዛሬ ደግሞ ወደ ግብጽ ነው የሄድነው።
ወደ ግብጽ ሄደን የግብጽ አመጋገብ፣ የግብጽ ተወዳጅ ምግብ ምን ይመስላል የሚለውን እናያለን።
እዚሁ ስቱዲዮአችን ውስጥ
እዚሁ ድሮም ውስጥ አምጥተን ማለት ነው። ከግብፅያን ሬስቶራንት ከሆነው ከ Seven Seas Seafood እንግዶችን ጋብዘናል። ከነሱ ጋር ቆይታ እናደርጋለን። ሼፍ ራሚና በትርጉሙ ደግሞ ስመኝ ትረዳናለች። እንኳን ደህና መጣችሁ።
እናመሰግናለን።
ያው እንግዲህ ሬስቶራንቱም የአሳ የባህር ምግቦች ላይ የአሳ ምግቦች ላይ ነው።
እናመሰግናለን። እኛም
እንግዲህ አንደኛውም አሳ ፊት ለፊታችንም አለ፣ እሱንም እናያለን ማለት ነው።
አዎ፣ እዚህ ምን ይዛችሁልን መጣችሁ? ምን አለ እዚህ በይልን እስኪ ያሉትን ነገሮች አስተዋውቀን።
شنو عندنا جابك بيقول لك በኢትዮጵያኛም ሰለሞን ነው የሚባለው።
تمام. سمك سلمون، بطاطس مشوية، رز، فلفل ألوان، فلفل رومي،
ድንች ነው፣ ሩዝ፣ የተቀላቀለ እንትን ነው ቃሪያ፣
እሺ፣
فلفل أصفر، فلفل أحمر، روزماري،
የስጋ መጥበሻ እና የቀይ ቢጫና አረንጓዴ ቃሪያ ናቸው።
እነዚህ እኛ የምናውቃቸው ናቸው።
አዎ
እነኛስ ደግሞ?
هنا كاليلوني،
ከለሎኒ ማለት እንደ cheese ነው፣ እንደ cheese ነው።
خضار، خضرة، فاكهة، صوص،
የስጋ መጥበሻ ቅጠልና ነጭ ሽንኩርት ቅጠሉ። ሱስ በቲማቲም ነው የሚሰራው።
طحينة،
ጠሂና ደግሞ በባቄላ።
رز بلبن،
ይሄ ነጭ ሩዝ ነው በወተት
مايونيز،
ያው ማዮኔዝ።
ማይነስ ይታወቃል።
እሺ፣
كريم شانتيه، صوص حار.
ይሄም በዱቄቱ ነው ሲመታ እንትን ይሆናል፣ ክሬም ይሆናል።
ክሬም ይሆናል። እሺ፣
ይሄኛው ምንድን ነው የመጨረሻው?
ይሄም እንደዛው ልክ እንደ ቲማቲም ነው። በሁለት አይነት color በደማቅና ፈዘዝ ባለ color ነው የሚሰራው።
እሺ እንግዲህ ስለዚህ እነዚህን ይዛችሁ ለመጥታችኋል። ምንድን ነው መጀመሪያ የምንሰራው ምግብ?
أول شيء شنو بنعمل؟
إحنا هنعمل دلوقتي الرز ال seafood أول شيء، بعد كده طبق ال mix. Okay.
መጀመሪያ ሩዝ seafood፣ ከዛ በኋላ ደግሞ طبق الجمباني ይሄንን ማለት ነው ቀላቅለን ከዛ እንሰራለን። ሁለት አይነት ምግብ ነው የምንሰራው።
እንግዲህ ሁሌም እንደምናደርገው አንዳንድ ምግቦችን እንሰራና እንቀምሳለን። ዛሬ ግን የመጀመሪያውን ልስራ። የመጀመሪያውን ምግብ ለመስራት ዝግጁ ነኝ።
Okay
ምንድን ነው መጀመሪያ የምንሰራው?
أول شيء شنو بنسوي لاكل؟
قولين الرز ال seafood
رز ال seafood، رز seafood.
እሺ፣ ስለዚህ መጀመሪያ ምን እናድርግ?
Okay أول شيء شنو بنحط؟
أول شيء قولين، بعد كده البصل
Okay መጀመሪያ እንትኑን ጣደው፣ ከዛ በኋላ ዘይት
ይሄ ዛሬ ግን የሚረዳኝም አልመሰለኝም።
ምን ያክል ዘይት ነው የሚጨምረው?
كم قبشة ዘይት بيحطوا؟
5 جرام
አምስት ማንኪያ፣
አምስት እንዴት ነው? አምስት ማንኪያ።
አዎ
አምስት ማንኪያ።
እሺ፣
የዛሬው ትንሽ ከበድ ያለ ነው አይደለ?
በጣም ቀጥለ ምንድን ነው የምናደርገው?
بعد وراه شنو؟
بصل
بصل ሽንኩርት።
ሽንኩርቱ ይከተፋል።
قطع بالمواس.
ዋለልኝ ሽንኩርቱን እየከተፈ እስኪ አንድ ጥያቄ ጠይቂልኝ። እንደው በግብጽ ምን አይነት ምግቦች ናቸው የተለመዱት? ምን አይነት ምግብ ነው የሚበላው እናንተ ሀገር?
Okay شيف
أيوه.
شنو عندكم الأكل داخل بلادكم؟ ስጋ seafood ማለት ይሄ መሀል ላይ ያለው ማለት ነው፣ ገንባሌው ማለት ነው።
ስጋ ነው። እነኚህ እነሱ የተለመዱ ናቸው።
እና ስጋ ነው የተለመደ ነው።
ግን እኮ ስጋ ውድ ነው ይባላል እናንተ ሀገር። በይው እስኪ።
بيقولون عندكم اللحم غالي كثير، لا تلف اللحم خليك
No no
አይደለም?
no
የተሳሳተ ወሬ ነው የሰማሽው።
يقولون كلام.
no غالي. بعد كده الفلفل، فلفل
بعد شنو؟ فلفل የቃሪያ የተደባለቀው
የትኛውን ቃሪያ?
ምን
ይሄኛውን ቃሪያ
ረጃጅሙን። አዎ
ያክል ነው የሚደረገው?
شوية ትንሽዬ
يعني في حدود 10 جرام كده.
ትንሽዬ በተን አድርግበት፣ በእጃ በተን አድርግበት።
በእጅ ብቻ በእጅ እናድርገው። በነገራችን ላይ ቀለሙ በጣም ደስ ይላል።
ያምራል ያምራል። የሆነ ቦታ እናውቀዋለን የሚያስብል ነው።
ይበቃል።
በቃ بكفي صح؟
ይበቃ።
كده تمام.
Okay إذا في شيء غلط بتقول له.
بعد كده المقص، بعد كده هتقطع الكاليماري.
Okay، ይሄ ነጩን ነገር ነጩን calamari ይባላል።
እሺ።
አንስተህ ቁረጠው ነው የሚልክ።
ብንረዳዳ ግን መልካም ይመስለኛል።
ይመስለኛል።
ያንቺም ተራ ይመጣል።
አዎ እሺ። አይ ያገዘን ነው።
አዎ።
بس.
ያኛው የሚደገም ይበቃዋል።
አይ በቃ።
Shrimp.
Shrimp.
Shrimp ኦቹ?
ያ ረጅሙን shrimp ማለት አዎ አሳ ነው እሱ።
ይሄኛው ማለት ነው። እነዚህስ እንዴት ነው የሚቆረጡት?
انزل بقى بيهم هنا.
ሁለት ቦታ ምናምን።
شلون بيقصون هذا؟
زي ما هو كده.
እንደዚሁ እንዳለ።
እንደዚሁ ነው፣ አይከተፍም?
አዎ አይከተፍም።
هتنزل بيهم.
እሺ።
شو بيحط؟
هينزل بيهم هنا الاثنين مع بعض.
Okay፣ ሁለቱንም እዛ ላይ ጨምረው።
እነኚህ የአሳ ዝርያዎች ግን እኛ ሀገር የተለመዱ አይደሉም እና ከየት ነው የሚመጡት በይልኝ እስኪ።
في سؤال شيف.
قول.
من وين بيجيبون هذا ال seafood الكالاماري؟
كاليماري من جيبوتي.
Okay، الثاني اثنين. اثنين بيجيبون من جيبوتي.
اه.
Okay، የሚመጣው ከጅቡቲ ነው። አንዳንዴም ደግሞ ከውጭም ነው የሚመጣው።
نعمل كده.
የተለመደ አይደለም እኛ ነገር።
የተለመደ አይደለም። አመጋገባችን ውስጥም እንደዚህ አይነት አሳ አስተውለን አናውቅም። ምናልባት እንደዚህ Nile perch እኛ ሀገር ብዙ ጊዜ የተለመደ ነው። እነኝን ግን ዝምድና አላችሁ፣ ትተዋወቃላችሁ።
ሳሳውላቸው።
እኮ ሳተጠበሱ የምትል ለምትመስለው።
نحط ملح وفلفل.
ምንድን
ጨውና ጥቁር አዝሙድ ጨምር።
እውነት ለመናገር መመጠን ላይ ጎበዝ አይደለሁም እና ጨውን ብትተባበሩኝ ደስ ይለኛል።
ምን ያክል ነው ጨው የሚጨመረው?
بيحطون شوية صح؟
2 جرام.
اثنين ትንሽዬ።
2 ግራም።
بس.
እሺ።
ጥቁር አዝሙድም።
بس.
እሺ።
በስ እንግዲህ ይበቃል።
ይበቃል፣ በቂ ነው።
Nice፣ አሪፍ ነው።
ሙያ በቃ ከኔ ውጭ ነው የምትለው።
እሱን ትቀምሽና ታረጋግጫለሽ።
እሺ።
ሶስ ነው የሚባለው።
ውለታዬን መቼ ሳትረሳ ማለት ነው።
አልረሳም። ይበቃል። ምን ያክል ደቂቃ ይወስዳል አሁን ይሄ?
كم دقيقة بياخذ؟
ده بياخد 10 دقايق.
10 ደቂቃ ብቻ።
10 ደቂቃ መብሰል አለበት ማለት ነው። እንግዲህ ተመልካቾቻችን ዛሬ ግብጽ ምግብን ነው በ kitchen ኣችን ውስጥ እየሰራን ያለ ነው። 10 ደቂቃ ከበሰለ በኋላ ደግሞ ቀምሰን ምን እንደሚመስል ለመናገር በጣም ጓጉተናል። ሌላም አንድ ምግብ አለን።
አዎ እሱ ደግሞ የኔ ነው የሚሆነው። እንግዲህ እዚህ ላይ የምንመለከተው በተለይ በሜዲትራኒያን ሀገራት የተለመዱ ምንድን ነው የባህር ምግቦች ነው የሚባሉት አይደለ? እኛ ሀገር ብዙም የተለመዱ አይደሉም። አሁን የግብጽ ሬስቶራንት ከተማችን ውስጥ ገብቷል። እንዲህ አይነት ምግቦችን ማግኘት እንችላለን። አልለመድናቸውም፣ ግን ሲያዩት በጣም የሚጣፍጥ ይመስላል። ዋለልኝ ሲሰራው በጣም ይጣፍጣል። ይኸው ከአሁኑ እኔ ምራቄን እንድውጥ እያደረገኝ ነው።
كاتشب.
ምንድን ነው ያደረግነው አሁን?
ካቻፕ።
ካቸፕ።
ካቻፕ ማማሰል አለበት?
አዎ፣ የቲማቲም ማለት ነው። አዎ።
አዎ እንግዲህ ጣዕሙን
ካቻፕ ከምግብ ጋር ብዙ ቀምሰን አናውቅም። ለብቻው በጥሬው ነው የምንቀምሰው ብዙ ጊዜ።
በተጠበሰ ድንች ነው የለመድነው። እሺ።
አሁን እንግዲህ ምግባችን የደረሰ ይመስለኛል። ቀጥለ ምንድን ነው የምናደርገው? ጠይቂልን።
بعد شنو بنعمل؟
بعد شنو هنطلع الجمبري والكاليماري في طبق، وبعد كده هنحط الرز ونقلبه.
Okay፣ መጀመሪያ ያንን በሌላ ሳህን ላይ እናወጣዋለን። ከዛ ሩዙን አምጥተን በሱሱ እንደባልቀዋለን ቆንጆ color እንዲሰጠን። ከዛ ያንን ሩዙ ላይ እንትኑን እነዚህ ገምባኒና seafood ኡን ከላይ እናደርገዋለን። ያለክ
እስኪ ያስተናግደንና እንግዲህ የዋለልኝን ነገር እንቅመሰው።
فيك تعمله بإيدك.
أعمل أنا؟
إيه.
Okay. ادي الكاليماري وادي الكاليماري.
ይሄ calamari ነው የሚባለው፣ ያ ገምባኒ ነው።
نعمل ايه؟ نجيب الرز.
ሩዙን እናመጣ ነው።
ይሄ ራሱ እንደዚህ ሲታይ በጣም ነው የሚያምረው። ሰላም።
ስለዚህ ያለ ሩዝ ይሻለናል።
እስኪ ሁለቱንም እንሞክራለን።
በጣም ቆንጆ ነገር አለው።
كده يا جماعة احنا عملنا الرز النهارده seafood.
ሩዝ seafood ነው የሚባለው ነው የምግቡ ስም ሩዝ seafood።
ስለዚህ ሩዝና የባህር ስያሜው ራሱ
የባህር አሳ ምግብ
Seafood።
هنحط
ምን ምንድን ነው የሚጨምረው?
ኩስበራ ነው የሚባለው፣ የሾርባ ቅጠል ማለት ነው። ኩስበራ
Okay.
ተፈትፎ ማለት ነው።
ተከትፎ በደቃቅ።
ሰው ሙዚቃ የዓለም ቋንቋ ይላል፣ ግን ምግብ ነው የዓለም ቋንቋ አንዳንዴ።
አይደለ? ሁሉም ሲበላ።
ሁለቱም ይሆናል ነገሩ። ስለዚህ አሁን ደረሰ።
هنرفع الفورمة بتاعتنا. ادي الرز سخن. بايدينا دي.
እሺ።
ادي الجمبري بتاعنا.
ገምባኒ ነው የሚባለው።
وهنعمل الصوص كده.
ሱሱ ከላይ ነው ፈሰስ የሚደረግበት።
ምግባችን በጣም የሚያምር ቆንጆ እይታ ያለው ነገር እንግዲህ ደርሷል።
تمام، الأكل كده خلاص وإحنا جاهزين.
ምግቡ አልቋል፣ መቅመስ ትችላላችሁ። معه في شيء بتعطيهم الخبز صح؟
الخبز.
عطوهم خبز.
ይሄ የእነሱ ሀገር ቂጣ ነው።
እነሱ ሀገር ቂጣ ነው፣ خبز ነው ስሙ።
خبز።
خبز.
خبز።
አዎ።
በጣም ፈርተሸዋል።
ምንም አልፈራሁትም። ለመብላት በጣም ጉጉት ላይ ነው ያለው።
تكراي.
Good.
በጣም በጣም ነው የሚጣፍጠው ነገር የለም።
يقول لك طعمه حلو كتير.
ይሄ በየጊዜው የሚበላ የተለመደ ምግብ ነው ግብጽ ውስጥ።
كل يوم بياكلون نفس الأكل؟
آه.
متعودين على طول؟
كل يوم.
ሁሌ ነው የሚበላ፣ የተለመደ ነው።
Wow፣ ይጣፍጣል በጣም።
يقول طعم حلو كتير.
አሁን
قولي له بقى معلقه.
መብላት ላይ ነኝ።
كل الرز بمعلقه.
ولا مالي مالي.
ለራሴ ማለት ቦታ የላችሁም? ክፍት ቦታ ሬስቶራንታችሁ ውስጥ?
ስራ
ما عندك المكان مفتوح؟
عندي.
يجي عندكم.
እንዳረሳኝ።
በጣም ቆንጆ ነው። በጣም ይጣፍጣል።
በጣም ይጣፍጣል።
ሙያ እያሻሻልክ ነው በነገራችን ላይ።
ከጊዜ ወደ ጊዜ። ምናልባት ግን አሁን አንዳንድ ባለፈው ግሪክን ስናመጣ ታስታውሽ ከሆነ ሙዚቃ ባህላቸው ላይ ምግባቸው ላይ አለ። የግብጽ የተለየ የአመጋገብ ስርዓት አላቸው እንዴ?
بيقولون عندنا أكيد بيفتحوا الموزيك بنفتح عندنا الماصر.
Music
አዎ በሙዚቃ ነው።
በሙዚቃ ነው።
አዎ።
لا، اكل على ال music.
ኦ፣
ስለዚህ አንተ ያዘምክልኝ ለምን ያልበላ ምግቡን በጣም ወድጀዋለሁ። ቆንጆ ነገር ነው የሰራኸው።
አዎ። ስለዚህ እንግዲህ አሁን አንድ ምግብ ቀምሰናል። አሁን በቀጣይ ደግሞ አንቺ የምትሰሪው ምግብ እንቀምሳለን፣ እናያለን ማለት ነው።
إحنا هنعمل رز بلبن، تمام؟
ሩዝ ሩዝ ከወተት ጋር ነው የምንሰራው።
أول شيء. أول شيء حله.
Okay፣ መጀመሪያ መጥበሻ እዛ ላይ ጥጃለሽ እሳቱ ላይ፣ ከዛ ወተት ተስተካክሎ የመጣ ሩዝ ነው።
የኔ ስራ ትንሽ የተቃለለ ይመስላል አይደለ? ምንድን ነው የተደረገው? ይሄ ምንድን ነው?
معلقة كبيرة.
ይሄ ወተት መጀመሪያ፣ ከዛ በኋላ ሩዝ ነው። ትንሽዬ አንድ ቀረፋ ጣል ያደርግበታል።
ወይ ሻይ ቀረፋ ማለት ነው የሚጨመርበት።
የሻይ ቀረፋ።
ስለዚህ በወተት የበሰለ ሩዝ ነው።
በወተት የበሰለ كم ساعة بياخذ
ምን ያክል ሰዓት ይወስዳል ይህንን ለማብሰል?
هو بياخد تلت ساعة.
الطبخ؟ كم؟
تلت ساعة، 25 دقيقة.
25 ደቂቃ ብቻ፣ 25 ደቂቃ ብቻ ነው ለመብሰል የሚፈልገው።
قلب.
ትንሽዬ ስኳር፣
معلقة سكر صغيرة.
አንድ ማንኪያ ስኳር።
ምን ያክል?
Okay.
ዋና ዋና ምግቦቻችን ላይ ስኳር ብዙ አልተለመደም እኛ ጋር።
በቃ።
የሚጠጡ ነገሮች ላይ ብቻ ነው የለመድነው።
ቢከፊ?
የቀረፋው ሽታ አለ። ቆንጆ ነው።
ይከፊ በቃው ብሏል።
آه.
እሺ።
تمام، هنطلع الطبق بتاعنا. شيل السكينة.
خلاص እዛ ረወተ خلها تسوي هي.
تمام.
አቀራረብ ላይ ነው እንግዲህ በደንብ ትኩረት የተደረገው።
ስለዚህ ቀጣዩ ስራችን ምንድን ነው?
شو بتسوي بعد؟
حط مربى.
مربى.
آه.
እሱ ነው ማርማራታ።
الثلاث اشكال.
ማርማራታ ነው።
አዎ ማርማራታ ነው።
እሺ፣ ምንድን ነው የሚደረገው?
شو بتسوي؟ አልመ
هذا شكل.
አንዳንድ ማንኪያ ከሶስቱ።
ادي الثاني.
የተለያየ ጣዕም አለው ሶስቱ ወይስ ለመልኩ ብቻ ነው?
አዎ። ሁለቱ አንዱም ይሄኛው የእንጆሪ ነው።
አንደኛውም የቀይ እንጆሪና የጥቁር እንጆሪ፣ ይሄኛው ደግሞ ማር ነው።
ማር።
የብርቱካን ብርቱካን።
እሺ፣ እንግዲህ እነኚህ ታጥበው የተዘጋጁ ብርቱካኖች ናቸው።
هناخده جوليان متقطع.
ልጣጩን
هنشيل القشر بتاعه هنقطعه.
Okay.
تمام.
አው መጀመሪያ ላጪው፣ ከዛ በኋላ ይከተፋል።
ልጣጩ
ልጣጩ ነው የሚከተፈው።
አዎ።
ምግብ ውስጥ ይገባል ማለት ነው።
መሆኑ ነው።
بس.
ለመጀመሪያ ጊዜ ልጣጭ ልንበላ ነው ዛሬ።
بس بس.
ይበቃል።
ይበቃል።
አዎ።
እሺ።
تمام.
شو بتعمل الحين؟
طاسه.
ትንሽ ዘይት።
እሺ።
ዘይት።
ምን ያክል?
كم قبشه؟ واحدة؟
معلقه.
አንድ ማንኪያ።
የብርቱካኑ ልጣጭ ነው እንግዲህ ዘይት ላይ እየተደረገ።
አዎ።
ከላይ ብርቱካኑ ይላጥና ይከተፋል።
Good.
በቃ።
تمام كده اه.
እሺ።
نطفي النار. تمام.
ጥሩ።
እንደዚህ ነው።
ቀጥሎ ደግሞ ምንድን ነው የሚደረገው?
በሽኖ بتحط?
البرتقال، هنجيب برتقال احمر.
ቀዩን ብርቱካን።
እሺ።
تمام.
ከዛ
اه، هننضفها نطلع الاحمر منه.
የውስጡን ብቻ ነው የሚፈልገው።
የውጩንማ ቅድም እኮ ልንቀምስ ገባበት እና በጣም ጣፍጥ ይመስላል አሰራሩ ስናየው።
نقطعه بقى مكعبات.
ትንንሽዬ ነው የምቆርጠው።
እሺ።
እኛ ሀገር ልክ እንጀራ እንደምንበላው ግብጽ ሀገር ደግሞ በብዛት የሚመገቡት ምግብ ምንድን ነው?
عندنا بناكل اسم الانجرة نفس الخبز.
خبز
خبز.
رز مكرونات ايطالي white sauce red sauce.
خبز የሚባለው ነው። አክተር በደንብ የሚበሉትኝ خبز የሚባለው ነው።
خبز የሚባል።
خبز ነው። እንደ አባይ እንደ ማባያ የሚጠቀሙት خبز ነው የሚሉት።
برتقال هناخد شوية صغيرين هنحطهم هنا.
ትንሽ የብርቱካን ያዥና ላዩ ላይ በተና አድርጊበት።
አንድ ቦታ ላይ?
مكان واحد ولا?
لا، على كله، على الطبق كله.
ሁሉም ቦታ በተነ በተን።
Good. كريم شانتيه.
كريم شانتيه.
فوق. هاتي بقى المعلقة كده اللي معاكي.
شو آخر شيء بنحط لها فوق؟
ምን ቀረው?
هناخد واحدة انجوري. هنحطها فوق هنا.
واحدة አንድ እንጆሪ ከላይ አድርጊበት።
اخر حاجة بقى هنختم بيها، ناخد مربى.
እኔ ማቀበል ነው፣ ሌላ ነገር አልረዳው። እሺ።
ማርማራታ ናቸው።
የትኛውን?
ወይም بتحط خليها هي تحط.
معلقه من دي. هناخد صف هنا وصف هنا.
አንድ በዚህ ጋር አንድ በዛ ጋር።
የእንጆሪ flavor ያለውን ማለት ነው።
አዎ።
ትንሽ ግን መልኩ በጣም እያማረ ነው የመጣው።
ወደዛ ዞር።
እንደዚህ።
አዎ።
ጉድ شكرا።
ደርሷል።
ደርሷል ብሏል።
ይሄ ምግብ እንደ ከምግብ በኋላ የምንበላው እንደ dessert ነው ወይስ ራሱን የቻለ ምግብ ነው?
هو بيطلع نفس ال standard كده.
Okay፣ ይሄ እንደ ትዕዛዝ ነው። መጥቶ ያዙና ሲያዙልን እናቀርባለን።
ብቻውን ይቀርባል ማለት ነው።
ብቻውን የሚቀርብ ምግብ ነው።
እሺ።
ስለዚህ
እኛም እንግዲህ ለመቅመስ ዝግጁ ነን። እሺ።
حط لهم በማንኪያ ነው የሚቀመሰው ነው።
معلقه صغيرة.
በማንኪያ ነው። ምግባችን ደርሷል። በጣም ቆንጆ ነው፣ ያምራል፣ ደስ ይላል። ልንቀምስ ነው።
فيهم يدقون الأكل.
تمام.
Okay፣ መቅመስ ትችላላችሁ እያለ ነው።
እሺ፣ እናመሰግናለን በጣም እባክህ።
እቺ ግን ለአንድ ሰው ትበቃለች።
እኔ እናንተ እኮ በፍቅር እየበላን ነው እንጂ።
ከዚህ ምግብ ውስጥ በጣም መቅመስ የጓጓውበት ነገር ቢኖር ይሄን ቀምሰን አናውቅም። የብርቱካኑን ልጣጭ እንደዚህ ቀርቦልን አብሮን አያውቅም። ከዛ ውጭ ግን ብዙ ጣፋጭ ነገሮች አንድ ላይ ያሉ በጣም እንደሚጣፍጥ እንግዲህ በማየት ብቻ ማወቅ ትችያለሽ። እንግዲህ ቀምሰን ደግሞ ምን ምን እንደሚል።
አዎ፣ ጉጉት ፈጥሮብኛል ለመቅመስ። Wow!
يلا.
በጣም ነው የጣፍጠው።
حلو كتير.
بالهنا والشفا.
ከሼፉ ነው አይደል?
يقول لك حلو كتير.
بالهنا والشفا.
ከሼፉ ነው፣ ከእጁ ነው።
እዚህ ምግብ ላይ እንግዲህ በጣም የሚጣፍጥም ነገር አለ፣ ትንሽ ቆምጠጥ የሚልም ነገር አለ። የብርቱካኑ ልጣጩ አንድ ላይ ሆኖ ወደ ኬክ ነገር ጠጋ ይላል ወይም ወደ dessert ነገር ጠጋ ይላል ምግቡ፣ ግን ደግሞ የሚከብድም ነገር የለውም። ልክ እንደ ኬክ ሲበላ ሩዙ ይመስለኛል፣ ሩዝ በወተቱ።
ሩዝ በወተቱ በጣም ቀለል ያለ ስሜት ሰጥቶታል።
በጣም ቀለል ያለ ነው። ይሄንም ልክ እንደ ቅድሙ በግብፃውያኑ በየቀኑ የሚመገቡት የሚያዘወትሩት ነገር ነው።
اه.
አዎ፣ Egypt ም እንደዚህ ነው የምንበላው።
በየጊዜው።
በየጊዜው የምንመገበው ነው።
ታድላችሁ ያስብላል የምግቡ ጣዕም።
በጣም ቆንጆ።
በጣም በጣም።
يقول كثير حلو. طيب.
بالهنا والشفا.
እንግዲህ እዚህ ከመጣህ አንድ ወር እየሆነህ ነው እና በዚህ አንድ ወር ውስጥ መቼም እንጀራ አለመቅመስ ይከብዳል። ኢትዮጵያ ውስጥ ቀምሰህ ከሆነ ምን ተሰማህ? እንዴት አየኸው የኢትዮጵያ ምግብ?
دقت الأكل ኢትዮጵያ?
حلو.
ወደድከው ወይ? እንዴት ነው?
በልቻለሁኝ፣ እንጀራም በልቻለሁኝ እና ዱለት ቀምሻለሁ። ዱለት በጣም ይጥማል። ክትፎ ትንሽ ነው የቀመስኩት ነው የሚለው።
حلو.
ስለዚህ ወዶታል የኢትዮጵያ ምግብ።
ኢትዮጵያን አዎ፣ ምግቡንም አገሩንም ወድጄዋለሁኝ።
Wow።
ስለዚህ እንኳን በድጋሚ በሰላም መጣ ነው። ይህን የመሰለ ምግብ አላችሁ። ስራም ከጀመራችሁ በጣም አጭር ጊዜ ነውና የት ትገኛላችሁ? የት እናገኛችሁ? ሰዎች ቢፈልጉ ምግቡን ለመብላት።
ቦታችን እናመሰግናለን መጀመሪያ እያለ ነው። ቦታችን ከሚሊኒየም አዳራሽ ፊት ለፊት ነው ያለው። ግብጽያን ሬስቶራንት ነው የሚባለው። ተረፈ ስሙን ያው ታውቁታላችሁ። በማንኛውም ሰዓት መታችሁ እኛም ማግኘት ትችላላችሁ ነው የሚለው።
በማንኛውም ሰዓት መተን እንግዲህ መቅመስ የምንፈልግ ከሆነ ጎራ እንላለን። ተመልካቾችም እንደዚህ አይነት ጣፋጭ ምግብ መቅመስ ከፈለጋችሁ ወደ Seven Seas Seafood
Seven Seas Seafood.
ወደ Seven Seas Seafood ጎራ ብላችሁ እነዚህን ጣፋጭ ምግቦች መቅመስ ትችላላችሁ። የግብፃውያን ወንድሞቻችሁን ባህል አብራችሁ መጋራት ትችላላችሁ። እንግዲህ እንጋብዛችኋለን። ለቅዳሜ ከሰዓት ስም በጣም እናመሰግናችኋለን እዚህ ድረስ ስለመጣችሁ።
እኛም እናመሰግናለን።
شرف.
ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።
ቅዳሜ ከሰዓታችን ይህን ይመስል ነበረ። እዚህ መታችሁ አብራችሁ ቅዳሜ ከሰዓትን ማሳለፍ የምትፈልጉ በዚህ ስልክ ደውላችሁ ሀሎ በሉን። አብረን ቅዳሜ ከሰዓትን ማሳለፍ እንወዳለን።
እንግዲህ የዛሬው ዝግጅታችን በዚህ ላይ ተጠናቋል። ሳምንት ደግሞ በሌሎች አዳዲስ ዝግጅቶች እንጠብቃችኋለን። ዋለልኝ አስማረና ሰላማዊ ደጀን ከእናንተ ጋር ቆይታ አድርገናል። ሁላችሁንም ስለተከታተላችሁ እናመሰግናለን። መልካም ሳምንት።